ባለፉት 3000 ዓመታት ኢትዮጵያ ያልወጣችው የፈተና ዳገት፣ ያላለፈችው የስቃይ መንገድ፣ ያልተሻገረችው የመከራ ባህር የለም። ታገላለች፣ ታሸንፋለች። ነፃነቷንም በልጆቿ ደምና አጥንት አረጋግጣለች፣ እያረጋገጠችም ነው። ይፈትኗታል አሊያም ይታገሏታል እንጂ ሊጥሏት አይችሉም። ብቻዋን ቆማ ለብዙዎች ብርሃን መሆንን የምታውቅ አገር ኢትዮጵያ ነፃነቷን ባወጀች ማግስት ለብዙ አፍሪካውያን የነፃነት ብርሃን ከመሆን ባለፈ ሁሉን አቀፍ ድጋፍ ማድረግ ችላለች። ዛሬም በአንድም በሌላም መልኩ ነፃነቷን ሊዳፈሩ የሞከሩትን መመከቷን ቀጥላለች። ጠላቶቿም አላረፉላትም።
እስካሁን በያዙበት የእጅ አዙር ቅኝ ግዛት ኢትዮጵያንም ለማንበርከክ የውስጥ ባንዳዎችን በመጋለብ ሌት ተቀን እያሴሩ ይገኛሉ። ዛሬም እንደ ጥንቱ ምዕራባውያኑ የሚዘውሩት የፈተና ማዕበል ኢትዮጵያ እየተናጠች ትገኛለች። አሜሪካና ሸሪኮቿ ኢትዮጵያን በግልጽም በስውርም እየገረፏት ይገኛሉ። ለዚህ ቀን ብለው ኮትኩተው ባሳደጉት የጡት ልጃቸው አሸባሪ ህወሓት አማካይነት አገር የማፍረስ ሩጫ ላይ ተጠምደዋል።
አዲስ አበባ ዩኒቨርሲቲ ባዘጋጀው የምዕራባውያን በኢትዮጵያ ጉዳይ ጣልቃ ገብነት የፓናል ውይይት ከቀረቡ ጽሑፎች የጣልቃ ገብነት ታሪካዊ ዳራ አንዱ ነው። በርካታ ማጣቀሻዎች አንስተው ጽሑፋቸውን ያቀረቡት ፕሮፌሰር ካሳሁን ብርሃኑ ሀያላን ሀገራት በውስጥ ጉዳዮች ጣልቃ በመግባት ፖሊሲ ለማስፈጸም ተደጋጋሚ ሙከራዎች ሲያደርጉ ይስተዋላል ብለዋል። ሀገረ መንግስቱን ማሳመን ካልቻሉ የውስጥ አማጽያንን በመጠቀም ተላላኪ መንግስት መሰየም መለያ ተግባራቸው ነው። የሚገዳደራቸው ይመልሷቸዋል፣ ያልቻሉ ይገዙላቸዋል፣ የታገሉትን በኢኮኖሚ ያደቋቸዋል። ኢትዮጵያ አሁን የገጠማት የውጭ ጣልቃ ገብነት ፈተና እየመከተችው ቢሆንም አይቀጥልም ብሎ መዘናጋት የሚያስፈልግ አይደለም።
እኔ በእንግሊዝኛ neo imperialism ያልኩትን አዲሱ የቄሳራዊ ስርዓት ዝንባሌን በጽናት መታገል መቋቋም አለባት። አሁንም ቢሆን በአንዳንድ ጉዳዮች ላይ መመካከር ይቻላል፣ ግን ግልጽ የሆነ ቀይ መስመር መቀመጥ አለበት። ብሔራዊ ነጻነት፣ ሉዓላዊነት፣ በሀገር ውስጥ ጉዳይ ጣልቃ ያለመግባት፣ ይሄ የማይታለፍ መስመር መሆን አለበት።
ጸንቶ መቆም፣ በሌሎች ጉዳዮች መመካከር ጠቃሚነቱን እየመዘኑ ከስምምነት መድረስም ይገባል። ዓለም አቀፍ ሕጎች የሀገርን ሉዓላዊነት ማክበርና ጣልቃ ገብነት ላይ ግልጽ መርሆች አላቸው ሲሉ ጽሑፍ ያቀረቡት ዶክተር ጌታቸው አሰፋ ሁሉም ሀገራት የሉዓላዊነት እኩልነታቸው የተጠበቀ ነው ብለዋል። በዓለም አቀፍ ስምምነት ሕግ፣ በልማዳዊ ዓለም አቀፍ ሕግ፣ በሀገሮች የውስጥ ሕግና በመሳሰሉት ጣልቃ ገብነት ክልከላ ተቀምጦባቸዋል። ኢትዮጵያን የገጠማት ጣልቃ ገብነት ይህን ሁሉ የተላለፈ ነበር።
በዓለም አቀፍ ሕግ የተረጋገጠ ነው ብንልም በተጻፈው መልክ ወይም በሕግ በተቀመጠው መልክ እየተተገበረ ነው ማለት አይቻልም። በሕጉ ውስጥ ያሉት principle ኦች በገለልተኝነት እየተተረጎሙ አይደለም። የነሱ ትርጉም በሀያላን አገራቱ፣ በተለይ በሀያላን አገራቱ የፖለቲካና የውጭ ግንኙነት ፍላጎት ተጽዕኖ ስር ያለ ነው እና so ትክክል ነው ትክክል አይደለም የሚለው ውሳኔ የሚወሰነው እነዚህ ሀያላን ሀገራት ምን አይነት ፖለቲካ interest አላቸው፣ የውጭ ግንኙነት ፍላጎት አላቸው በሚያራምዱት ፖሊሲ በሚለው ላይ የተመሰረተ ስለሆነ objective የሆነ principled የሆነ ትርጉም ወይም ትግበራ እየተከናወነ አይደለም።
ኢትዮጵያ ሕጉ ሲጣስ በግልጽ አቋሟን ማንጸባረቅ፣ እውነታውን ማሳወቅ ይገባታል። ከዚህ ባለፈ የኃይል አሰላለፍን በማስተካከል ዲፕሎማሲው ላይ መስራት ያስፈልጋል። በውስጥ ኃይላት በውጭ ጣልቃ ገብነት የሚገጥሙ ግጭቶች፣ ኢኮኖሚያዊ ጉዳዮች ላይ ጽሑፍ ያቀረቡት ፕሮፌሰር አለማየሁ ገዳ ከግጭት ማግስት የሚገጥም የኢኮኖሚ ጫናን የሚቋቋም አካሄድ መከተል እንደሚገባ አንስተዋል።
የረዥም ጊዜ እቅድ መንግስት አውጥቷል እንደምታውቁት 10 ዓመት። እሱ ሁሉ ከእንደገና revise given የጦርነቱ ልምድ፣ በጦርነቱ የተገለጠው የምዕራባውያን ፍላጎት፣ የሰፈሩ ፍላጎት ባካተተ መልኩ revise ማድረግ ይፈልጋል። ያ revise ሲደረግ መታሰብ ያለበት አንድ የሚታየኝ food security ብቻ ሳይሆን food sovereignty የሚሉት ነገር አለ። አሁን በኮቪድ አንዳንድ ሀገሮች ራሳቸው ምዕራባውያን ጀምረዋል። Food sovereignty ማለት እንዴ good part of it መቻል አለብን ብንነጠልስ አይነት ነው። ስለዚህ እሱ ላይ ማሰብ፣ import substitution ቁልፍ ነገር አድርጎ ማሰብ እዚህ ፕላኑ ላይ አሁን በተለይ መሰረታዊ እቃዎችና የእነሱ ግብአትን በሀገር ውስጥ የማምረት ላይ መቃኘት፣ ፖሊሲውንም ማበረታቻውንም ወደዛ መቃኘት።
ልማዳዊ የፋይናንስ አካሄድን መቀየርና የተለዩ አሰራሮችን መዘርጋትም የመፍትሄ አቅጣጫ ሊሆኑ ይችላል። አዲስ አበባ ዩኒቨርሲቲ የተጎዱ አካባቢዎችን መደገፍ፣ በምርምር ተቋማት በኩል ጤና፣ ስነ ልቦናና ማህበራዊ ማረጋጋት ላይ እየሰራ ነው። ፖለቲካው መስክ ሰላም፣ ልማትና ዲሞክራሲ እንዲያብብ በጥናትና ምርምር የታገዘ ስራ እየሰራ ሲሆን የሀሳብ የበላይነት እንዲያብብ የውይይት መድረኮችንም አዘጋጃለሁ ብሏል።
በሀገራችን ላይ የተጣለውን የምዕራባውያን ተጽዕኖ፣ ለምሳሌ ኢትዮጵያ ከአግዋ የመገለል የመሳሰሉት እንዴት መቋቋምና አሉታዊ ተጽዕኖ መቀነስ እንደሚቻል በምርምር የተደገፈ ምክረ ሀሳብ ያቀርባል። በአጠቃላይ ኢትዮጵያ በገጠማት ፈተና ሁሉ የተሻለ የመውጫ መንገድ እንዲኖራት፣ የማሸነፍ ጉልበት እንድታገኝ መልካም መስሎ የታየውን ሀሳብ ሁሉ በቅንነት በትጋት ለመንግስት ለማቀበል ይሞክራል።
ሁሉም አካል ከተጋገዘ ይህን ጊዜ ማለፍ ይቻላል። በዲፕሎማሲው ዘርፍ አሁን አንጻራዊ መሻሻል ታይቷል ተብሏል። አምባሳደር ዲና ሙፍቲ በመድረኩ ባደረጉት ንግግር 35ኛው የአፍሪካ ህብረት ጉባኤ አፍሪካውያን ዛሬም ከጎናችን መቆማቸውን ማሳያ ነው ያሉት።
ኢትዮጵያና ትውልደ ኢትዮጵያውያን አክሽፈውታል። ሁለት ሰሞኑን የአፍሪካ ወንድሞቻችንና እህቶቻችን እዚች ከተማ ይህን አፍሪካ ህብረትን ለማስተናገድ የወሰኑት ውሳኔ በጣም አሸማቋቸዋል። ለዚህ ታዲያ ምን ውለታ እንመልስላቸው ለእነዚህ ለአፍሪካ ወገኖቻችን? ምናልባት በዚህ ውይይትም ላይ አንስተን ትንሽ ልናየው እንችላለን። አፍሪካውያን ኢትዮጵያ ቤታቸው እንደሆነች እንዲሰማቸው እናድርግ።
በየዘርፉ የሚታዩ ተጨባጭ ለውጦች ኢትዮጵያ ከገባችበት ፈተና ዳግም የምታገግምበት እንደሚሆን ይጠበቃል። ለዚህ ሁሉም አካል በተለይ ምሁራኑ የበኩሉን ድርሻ እንዲወጣ የሚል መልእክት ተላልፏል።